ችግር ውስጥ ስትሆን፣ ጨለማ ውስጥ ስትሆን፣ ባዶነት ሲሰማ ማስታወስ ያለብህ የገፋህን ሰው፣ የከዳህን ሰው፣ ህይወትህን ያበላሸብህን ሰው አይደለም። ምክንያቱም እነዚህ ሰዎችን ማስታወስ ለአንተ ምንም ጥቅም የለውም። ይልቁንስ ማስታወስ ያለብህ ከዚህ የበለጠ ችግር ውስጥ፣ ፈተና ውስጥ፣ መከራ ውስጥ እያለ ያወጣህን ፈጣሪ ነው። እነዛን ከባድ ጊዜያቶች ከጎን ሆኖ እንድታልፍ ካደረገ አሁን ካለህበት ችግርና መከራ እንደማያወጣህ ምንም አትጠራጠር። ካንተ የሚጠበቀው በትዕግስት፣ በጽናትና በጸሎት መጠበቅ ብቻ ነው። ብቸኝነትን አትፍራ። ሰዎች መቸገርህን፣ ውድቀትህን አይተው ድጋሚ የማትነሳ መስሏቸው ዝቅ አድርገው ገምተው ሊርቁ ይችላሉ። ያኔ ብቸኝነት ሊሰማ ይችላል። ማወቅ ያለብህ ነገር ግን ብቸኝነት አይገድልም። ይልቁንስ ብቸኝነት ይበልጥ ጠንካራ ያደርጋል። ለምሳሌ ፀሐይን ተመልከታት። ብቻዋን ዓለምን ታበራለች። ነገር ግን የትኛውም ፍጥረት ወደ እሷ ሊጠጋት አይችልም። ምክንያቱም ብቸኝነቷ ይበልጥ ኃያል እንድትሆን አድርጓታል። ስለዚህ አንተም ብቸኛ ስትሆን ማዘን ሳይሆን ያለብህ ብቸኝነትህን ተጠቅመህ ይበልጥ አስፈሪውንና ጠንካራውን ማንነትህን መገንባት አለብህ። ደስታህን ከቁስ ጋር አታያይዘው። ሀብት፣ ንብረት፣ ቤት፣ መኪና፣ የተሻለ ገቢ መገልገያ ቁስ ናቸው እንጂ የደስታ መለኪያ አይደሉም። ምናልባት ጊዜያዊ ደስታ ሊሰጡ ይችላሉ፣ ነገር ግን ዘላቂ ደስታ ሊሰጡ አይችሉም። ምክንያቱም ዘላቂ ደስታ የሚለካው በምታገኘው ገቢ ልክ ሳይሆን በእምነት ልክ ነው።
በህይወት ውስጥ ለውጥ ማምጣት ከፈለክ እምቢ ማለትን ልመድ። ማድረግ የማትፈልገውን ነገር፣ በአንተ ህይወት ላይ ምንም ለውጥ የማያመጣ፣ ምንም ጥቅም ለማይሰጥ ነገር ሰዎችን ያስደስታል ብለህ እሺ አትበል። ለጥያቄዎች፣ ለግብዣዎች፣ ለግዴታዎች፣ በአጠቃላይ ምንም አይነት ተጽዕኖ ለማይፈጥሩ ነገሮች እንዲህ ማለትን ተለማመድ። አይሆንም፣ አመሰግናለሁ፣ አሁን ላይ ይህን ማድረግ አልችልም፣ በፍጹም ይህን ማድረግ አልችልም ማለትን ተለማመድ። እነዚህ ንግግሮች ሰዎችን ሊጎዱ ይችላሉ። ምናልባትም በዙሪያ ያሉ ሰዎች ሊርቁ ይችላሉ። ነገር ግን በህይወት ውስጥ የማያስፈልጉ ነገሮችን እምቢ ማለት ስትጀምር ለህይወትህ አስፈላጊ የሆኑ ነገሮችን እሺ ማለት ትጀምራለህ።
ለምን እንደተፈጠርክ ማወቅ ከፈለክ ጊዜህን በአግባቡ ተጠቀም። ራስህን ለማሻሻል ተጠቀምበት። ህልምህን አሳካበት። አደርገዋለሁ ብለህ ያሰብከውን ነገር አድርግበት። ስትወለድ በግራ በኩል ያለው የጊዜ ወሰንህን ትጽፈዋለህ። ስትሞት ደግሞ በቀኝ በኩል ያለው የጊዜ ወሰንህን ትጽፈዋለህ። ወሳኙ ነገር መቃብር ላይ በተጻፈው የጊዜ ወሰንህ መካከል ያለችው ቀጭኗ መስመር ወይም ደግሞ ሰረዝ ነች። እሷ መስመር የኖርከውን ህይወት፣ የፈጠርከውን ተጽዕኖ ትመሰክራለች። ማንም ሁን በየትኛውም ዘመን ተወለድ፣ ለዛች መስመር መኖር ስትጀምር ለምን እንደተፈጠርክ ታውቀዋለህ። ጓደኛህን ምረጥ። ጓደኛ ብለህ ያዝካቸው ሰዎች ምን አይነት ሰዎች ናቸው? ጠንካራ ሰዎች፣ ጎበዝና ታታሪ፣ የሚያበረታቱ ሰዎች ናቸው ወይስ ዓላማ የሌላቸው ደካማ፣ አንተን የሚጎትቱ ልፍስፍስ ሰዎች ናቸው? መልሱን ላንተ ልተው። ወደ ህይወትህ የምታስገባቸውን ሰዎች ተጠንቅቀህ ምረጥ። ምክንያቱም በአንተ ላይ ትልቅ ተጽዕኖ አላቸው። አረምና ዓላማ የሌለው ጓደኛ አንድ ናቸው። አረሙ ለተክሉ እድገት ስለማያስፈልግ ተቆርጦ ይጣላል። አንተም በዙሪያ ያሉ ሰዎች የሚያሰንፉ ከሆነ፣ የሚጎትቱ ከሆነ፣ ከዓላማ የሚያሰናክሉ ከሆነ ከህይወትህ አስወጣቸው። ምክንያቱም እነዚህ ሰዎች ለአንተ የእድገትህ ጸር ናቸው። ሁሉም አስቸጋሪ ጊዜያቶች አንተን የሚጎዱ አይደሉም። አንዳንድ ጊዜ ፈጣሪ አንተን ከተኛህበት ለመቀስቀስና ወደ እሱ እንድትቀርብ ሲፈልግ በአስቸጋሪ ጊዜያት ውስጥ እንድታልፍ ያደርግሃል። ሰዎችን ከህይወትህ የምታስወጣቸው ሲጠሉህ ወይ ስትጠላቸው ብቻ አይደለም። የአንተ አስተሳሰብና የእነሱ አስተሳሰብ ካልተመሳሰለ ከህይወትህ አስወጣቸው። ምክንያቱም አንተ የምታስበውን ነገር እንዳታሳካ መሰናክል ይሆኑብሃል። በገንዘብ የሚገዛ መኪና የለኝም ብለህ አታማርር። በብዙ ገንዘብ የማይገዛ እግር እንዳለ አትርሳ። የሌለህን ነገር ስትቆጥር ብዙ ያለህን ነገር ትረሳለህ። ስለዚህ ላለህ ነገር ብቻ ፈጣሪህን አመስግን፣ ሌላውን እሱ ይጨምርልሃል።